ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ። እሺ፣ በዛሬ ቪዲዮ ይዤላችሁ የመጣሁት ከቴሌብር wallet፣ በተለይ ቴሌብር wallet remittance ጋር የተያያዘ ቪዲዮ ይዤላችሁ ነው የመጣሁት። So ከውጭ ሀገር ብር ለመላክ መጀመሪያ ቴሌብር wallet remittance service ላይ partner የሆኑትን ድርጅቶች ማወቅ መቻል አለባችሁ። እዚህ ላይ website ኣቸው ገብታችሁ check ስታደርጉት እንደ ቶክ ሬሚት፣ ወርልድ ሬሚት እና ዚሞ፣ እንደ ማስተር ሬሚት፣ እንደ መኒ ትራንስ እና ሬሚት ላይ የሚባሉት በሙላ partner ናቸው። እነዚህ ድርጅቶች ጋር sign up በማድረግ ብር transfer ወደ ቴሌብር ማለት ወደ ቴሌብር wallet ማድረግ ትችላላችሁ ማለት ነው። ለምሳሌ detail ለማየት ከፈለጋችሁ ደግሞ ቶክ ሬሚት የሚለው እዚህ ጋር የምታዩት አንዱ partner ነው። እዚህ ላይ process ኡን እንዴት ነው send ለማድረግ ሲፈልጉ process ኡ እንዴት ነው ብሎ የሚያሳያችሁ ደግሞ መረጃ እዚህ ጋር ማስቀምጦላችኋል። So ከእናንተ የሚጠበቅባችሁ ምንድን ነው? እዚህ site ላይ ሄዳችሁ sign up ታደርጋላችሁ። አሁን ቶክ ሬሚት የሚባለው ከፍቼዋለሁ እዚህ ጋር ለእናንተ። እንደገባችሁ sign up register ታደርጉና ትመዘገባላችሁ ማለት ነው። So እናንተ ባላችሁበት ሀገር ይህን ተመዝግባችሁ account ኡን create ማድረግ አለባችሁ ማለት ነው። ይህን ካልኩኝ ይሄ አንደኛው ቶክ ሬሚት ነው። ሁለተኛው ደግሞ እንደ ሬሚት ላይ የሚባልም አለ። እዚህ ላይ site ኡ ላይ ሄዳችሁ፣ ይሄ ነው site ኡ፣ sign up አድርጋችሁ መላክ እንዴት እንደሆነ process ኡን እዚህ ጋር ይነግራችኋል። እሱን ማድረግ ትችላላችሁ። በተጨማሪም ደግሞ ወርልድ ሬሚት የሚባል አለ። የወርልድ ሬሚት ላይም ገብታችሁ account ኡን create አድርጋችሁ ቀጥታ ብር መላክ በዚህ መንገድ ትችላላችሁ ማለት ነው። ይህን ካልኩኝ የሬሚት ላይ account ላይ ገብታችሁ ብር transfer ለምሳሌ ለማድረግ ሀሳቡን ማሳያችሁ፣ እኔ የምኖረው ኢትዮጵያ ውስጥ ከሆንኩ ድረስ ባንክ deposit እዚህ ላይ ቀጥታ ልኬ ወደ የምፈልገው ሰው ለመላክ አልችልም። ምክንያቱም ያለሁበት ሀገር ኢትዮጵያ ውስጥ ከሆንኩ ድረስ international payment ለእኔ አይፈቅድልም። እናንተ ባላችሁበት ሀገር ግን ይህን account create አድርጋችሁ ብር መላክ ትችላላችሁ ማለት ወደ ቴሌብር wallet። So ለምሳሌ ሬሚት ላይ account ገብቻለሁ። እዚህ ጋር sign up አድርጌ ያለው እንደምታዩት sign out ማለት ትችላላችሁ ከፈለጋችሁ፣ ግን sign out እንትን I mean sign up እንዳደረኩ ላሳያችሁ ብዬ ነው። እንደገባችሁ እዚህ ላይ መላክ የምትፈልጉት ብር ለምሳሌ $100 ሊሆን ይችላል። እዚህ ጋር ይነግራችኋል። አያችሁት? ይሄ በ100 USD ነው። እዚህ ጋር አሁን ባለው exchange፣ current ባለው exchange 5105 ብር ለማን ይገባል? ለተቀባዩ ማለትም ለምትልኩለት ሰውዬ ማለት ነው። ይሄን $100 እልካለሁ ካላችሁ ይሄ ሰውዬ ይሄ የሚያህል ብር መጠን ያገኛል ማለት ነው። ይሄ exchange fee rate ኡ ምንድን ነው? እነዚህ ድርጅቶች የሚያገኙት exchange rate ኡ የምንዛሪው መጠን ነው። Fee ው ደግሞ transfer ስናደርግ የሚያስከፍሉን ብር መጠን ነው ማለት ነው። እነዚህ ድርጅቶች በብዛት ትርፍ የሚያገኙት በምንድን ነው? በ transaction fee ማለት ነው። እዚህ ላይ ይሄን ብር ከመረጥኩ በኋላ delivery method የሚል አለ። አንደኛ ቀጥታ ወደ ባንክ እንዲገባ፣ ባንክ deposit ስለው ምን ይላል? ወደ ኮሜርሻል ባንክ፣ አዋሽ ባንክ፣ ዳሽን፣ እነዚህ የተለያየ ምርጫዎች ይሰጠናል። ቀጥታ ይሄ ምንድን ነው? ወደ ባንክ account ኣቸው ለማስገባት ከፈለጋችሁ ማለት ነው። ወደ ሰዎቹ ለምሳሌ ኮሜርሻል ባንክ ላይ ቀጥታ ማስገባት ከፈለጋችሁ ይህን click ታደርጋላችሁ። ዳሽን ከፈለጋችሁ ይህን click። አይ ይሄኛው መንገድ አያዋጣም፣ በሌላ መንገድ ወደ wallet ኣቸው ቀጥታ ቴሌብር wallet ላይ ልሂድ ካላችሁ ደግሞ mobile money የሚለውን ነክታችሁ እዚህ ጋር ቀጥታ ቴሌብር wallet፣ ሄሎ ካሽ፣ አሞሌ wallet አሉ። ከሶስቱ አንዱ ላይ መርጣችሁ መላክ ትችላላችሁ ማለት ነው። So ይሄ ድርጅት ሬሚት ላይ ከነዚህ ሁሉ ድርጅት ጋር፣ ባንክም ጋር፣ wallet ጋር፣ እነዚህ application ከሚሰጡ አገልግሎት ጋር partner ሆኗል ማለት ነው። Let's say ለአሁኑ $100ን ለኢትዮጵያ ውስጥ ለአንድ ሰው ቴሌብር wallet ላለው ሰውዬ መላክ ፈለግኩ ልበል እና ቴሌብር wallet ን መረጥኩ። Continue ስለው ምን ይጠይቀኛል? ልልክለት የሚፈልገው ሰውዬ ስሙን ይጠይቀኛል። እዚህ ጋር ዝም ብዬ ስሙን አንዱን አስገባለሁ sample እስከሆነ ድረስ። ይሄ ደግሞ ምንድነው? የቴሌብር wallet ኡ ስልክ ቁጥር ይጠይቁኛል። እዚህ ጋም ዝም ብዬ sample አስገባለሁ ማለት ነው። ይሄ sample ነው፣ ዝም ብዬ ለጊዜው ነው። ሁሉም እንደምታዩት የቴሌብር wallet ስልክ ቁጥር ተጠቃሚውን እዚህ ጋር ማስገባት አለባችሁ ማለት ነው። ባንክ ላይ ስትሄዱም process ኡ ለየት ይላል። የቴሌብር wallet ላይ ደግሞ ስትሄዱ ምንድን ነው፣ ቴሌብር wallet እያንዳንዱ associate የሆነው በስልክ ቁጥር እስከሆነ ድረስ ስልክ ቁጥሩ እዚህ ጋር ግዴታ ያስፈልጋል ማለት ነው። ይህም ሞልታችሁ ስትጨርሱ continue ትላላችሁ።
እዚህ ጋም sender contact information የላኪው አድራሻ ማለት ነው። ይሄን እዚህ ጋር information በትክክል ትሞላላችሁ ማለት ነው። የላኪው ነው ይሄ። እዚህ ላይ አይታችሁት ከሆነ ስልክ US እና ካናዳ ነው የሚለው። By the way ይህን information ሁሉ ስነግራችሁ Remit ላይ አብዛኛውን ጊዜ አገልግሎት የሚሰጠው ካናዳና አሜሪካ ላይ ላሉ ዜጎች ነው ማለት ነው። ከአሜሪካና ካናዳ ያላችሁ ቀጥታ ወደ ቴሌብር wallet ለመላክ transfer ማድረግ ከፈለጋችሁ ነው ማለት ነው። ወደ አረብ ሀገራት ያላችሁ ሰዎች ካላችሁ የ remittance አገልግሎት ስልክ ቁጥር ላይ ወይ ደግሞ ወደ የምትልኩት ሰውዬ ቀጥታ ወደ ባንክ account ኣቸው transfer ማድረግ ሳይሆን የምትችሉት፣ አብዛኛውን በ Remit ላይ ወደ ቴሌብር wallet transfer ማድረግ ከፈለጋችሁ ወደ ሞባይል ካርድ መሙላት የምትችሉት ለምትፈልጉት ሰው። እሱም ማየት ማወቅ ከፈለጋችሁ ወይ ሶስተኛ website ላይ World Remit ላይ ስገባ ማየት እንችላለን። እዚህ ላይ ምንድን ነው፣ ለአሜሪካና ካናዳ ዜጎች ስልክ ቁጥሩን እዚህ ጋር የሚያስፈልጉትን ትሞላላችሁ። የእናንተን አድራሻችሁን እያንዳንዱ እዚህ ጋር አስፈላጊውን information ትሞላላችሁ ማለት ነው። ያላችሁበትን state፣ አፓርትመንት እያንዳንዱን ግልጽ ስለሆነ ከዚህ እያነበባችሁ የምትፈልጉትን ትሞላላችሁ ማለት ነው። የተወለዳችሁበትን እያንዳንዱ። ለአሁኑ ዝም ብዬ sample እየሞላው ነው ማሳያችሁ፣ ሀሳቡን ለመረዳት እስከሆነ ድረስ ማለት ነው። እሺ፣ ይህን information በቂ ነው ብላችሁ ከሞላችሁ በኋላ continue ስትሉት ወደ next page ይወስዳችኋል። እዚህ ጋር ማወቅ ያለባችሁ debit እና credit card ቀጥታ ያላችሁ፣ ለምሳሌ credit card ካላችሁ በ credit card ኣችሁ መክፈል ትችላላችሁ። አይ ካላችሁ ደግሞ በ debit card ስትሞሉ አስፈላጊውን information የካርዳችሁን፣ የ debit card ኡን number ኡን፣ CVV ውን፣ እያንዳንዱ expiration በሙላ ትሞሉና review and send ስትሉት ቀጥታ ባንኩ የእናንተን payment review ያደርገውና በቂ እና ልክ ነው ብሎ ካመነበት ቀጥታ ያን ብር ወደ ቅድም በሰጣችሁት ስልክ ቁጥር ላይ ወደ ቴሌብር wallet ኣቸው ላይ deposit ያደርጋሉ ማለት ነው። የእናንተ ምርጫ ነው debit እና credit card መምረጥ። ካልሆነ ደግሞ ሁለቱንም መጠቀም አልፈልግም ካላችሁ ደግሞ with bank የሚል አለ። በባንክ account ኣችሁ ሄዳችሁ transfer ታደርጉና ከባንክ ጋር ሄዳችሁ ተነጋግራችሁ ቀጥታ ከባንክ deposit ኣችሁ ወደዛ ማስተላለፍ ይቻላል ማለት ነው። ይሄ በብዛት የሚጠቅመው ለአሜሪካና ካናዳን ዜጎች ሲሆናችሁ ነው። በተጨማሪ ደግሞ የ International World Remit ሌላ ደግሞ አለ site። አሁን ይሄኛው ለምሳሌ እዚህ ጋር $100 መላክ ፈለግኩኝ። ከየት ሀገር ነው? አሁን GBP ከሆነ የዩናይትድ ኪንግደም ፓውንድ ነው። አሁን በብዛት እናንተ ያላችሁት ሀገር ሳኡዲ ከሆነ የሳኡዲ የሚለው ደግሞ ትመርጡና ወደ ኢትዮጵያ መላክ ከፈለጋችሁ እዚህ ጋር የሚያሳያችሁ ግን ምርጫ ምንድን ነው? Airtime ማለትም የሞባይል አገልግሎት ሞባይል ካርድ መሙላት ከፈለጋችሁ ለቤተሰቦቻችሁ ሆነ ለምትፈልጉት ሰው ትችላላችሁ ማለት ነው። Continue ስትሉት ምን ይጠይቃችኋል? Sign up እንድታደርጉ፣ register እንድታደርጉ ይጠይቃችኋል። ይህን ልክ አንድ አይነት process ኡ መድገም ነው። ቅድም እንዳሳየኋችሁ እዚህ ላይም ያለውን Remit ላይም sign up process እያንዳንዱ ገብታችሁ እንደተመዘገባችሁት በኋላ እያንዳንዱ ክፍያውን እንዴት እንዳሳየኋችሁ the same thing ይጠይቃችኋል። እሱንም እየሞላችሁ ትሄዳላችሁ ማለት ነው። እዚህ ጋር እንደምታዩት ከሳውዲ ከሆነ ነው። ሌላ ከዱባይ የምትጠቀሙ ከሆነ ዩናይትድ አረብ ኤምሬት ብላችሁ ቀጥታ አገሩን እዚህ ጋር መምረጥ አለባችሁ። ኢትዮጵያ የሚለውን ከዩናይትድ አረብ ኤምሬት ወደ ኢትዮጵያ የሚለውን ስትመርጡ አሁንም እንደ የሰጣችሁ airtime top up ብቻ ነው ያለው ማለት ነው። ካርድ ለመሙላት ብቻ ነው ያለው። ግን ከዩናይትድ ኪንግደም ለምሳሌ ያላቸው ዜጎች ከአሜሪካ ከካናዳ ውጭ ደግሞ ሌላ አውሮፓ ሀገር ላይ የምትኖሩ ዩናይትድ ኪንግደም ብላችሁ ስትመርጡ ወደ ኢትዮጵያ ለመላክ ብዙ አይነት ምርጫ ይሰጣችኋል። Mobile money እና air top up የሚል አለ። Air top up ካርድ ለመሙላት እስከሆነ ድረስ እኛ የፈለግነው ቀጥታ ብር transfer ማድረግ ነው ወደ ግለሰቦቹ ወይ ለምንፈልገው ቤተሰቦቻችን። ስለዚህ ሞባይል የሚለውን money ብለን እንመርጣለን ማለት ነው። Then continue ስንለው the same thing ልክ እንደ ቅድሙ የ mobile money ስለመረጥን ወዴት ነው transfer ማድረግላችሁ ይላል። ወደ ቴሌብር wallet ወይስ ወደ ሲቢኢ ብር? ያው ሲቢኢ ብርም ቴሌብር wallet ም ከ WorldRemit ጋር partner ስለሆኑ ናቸው ማለት ነው ይሄ የሚያሳየን። So ለአሁኑ የምፈልገው ምንድነው? ቴሌብር እስከሆነ ድረስ ቴሌብር wallet ብዬ እጠይቃለሁ። Same thing ይሄም transfer ለማድረግ ሲል fee ይጠይቁናል። የእነዚህ ድርጅቶች የሚያተርፉት በ transfer ስለሆነ fee ማለት ነው። ይህን ከሞላም በኋላ continue ስንለው ልክ እንደ ቅድሙ debit credit card process ይጠይቀናል። ልክ እንደዚሁ ያንም information በትክክል ከሞላችሁ በኋላ pay ማድረግ ትችላላችሁ ማለት ነው። ሙሉ process ኡን ላሳያችሁ ብፈልግ እንኳ እኔ ኢትዮጵያ ውስጥ ከሆንኩ ድረስ የ international bank account ከፍቼ እንደ ልቤ transfer ማድረግ አልችልም። ኢትዮጵያ ውስጥ ከሆንኩ የኛ debit card፣ credit card local ነው፣ ከኢትዮጵያ ውስጥ መውጣት ስለማይችል ማለት ነው። እናንተ ባላችሁበት ሀገር ላይ ግን ይሄ process እድሉ ስለሚኖራችሁ ሀሳቡና concept ኡን ላሳያችሁ ብዬ ነው በዚህ ቪዲዮ ያመጣሁት። ምናልባት በደንብ ግልጽ ካልሆናችሁ comment አድርጉልኝ። ጥያቄ ካላችሁ ለመመለስ ሞክራለሁ። የተሻለ ቪዲዮም ሌላ idea የምትፈልጉት እንዲሰራላችሁ ካለ እሱንም comment አድርጉልኝ። ይህን ካልኩኝ ግን አብዛኞቻችሁ አረብ ሀገራትና አንዳንድ አፍሪካ ሀገር ያላችሁ በሙላ ቀጥታ ወደ airtime አገልግሎት ላይ ማለትም ሞባይል ካርድ መግዛት ነው እንጂ ቀጥታ ወደ ቴሌብር wallet እስካሁን ድረስ ቴሌብር አልጀመረም። Maybe ይሄን ቪዲዮ ካያችሁት ግን ምንድን ነው የሚጠቅማችሁ? ለወደፊቱ እናንተ ይሄ አገልግሎት ወደ እናንተ መምጣቱ አይቀርም። ባላችሁበት ሀገር ላይ ሆናችሁ ወደ ቴሌብር wallet ማለት transfer ማድረግ የምታደርጉበት መንገድ ሊመጣ ስለሚችል ሀሳቡን concept ኡን ከዚህ ከያዛችሁት ቀጥታ ይሄን ለመተግበር እድሉ ሲመጣ አያስቸግራችሁም ብዬ ነው። በተረፈ ይሄን ካልኩኝ ምናልባት እዚህ ላይ ያበቃለሁ። ቪዲዮን ከወደዳችሁት like እና subscribe ማድረግ አትርሱ።